ሰላም ጤና ይስጥልን። በመላው ዓለም የምትገኙ የዛሬ ኢትዮጵያ አድማጮቻችን፣ ለዕለቱ ያሰናዳንላችሁን መሰናዶ አሁን ጀምረናል። በቅድሚያ የዕለቱን አጫጭር ዜናዎች በማስቀደም ያዘጋጀነውን ሰፊ ዘገባ የምታደምጥ ይሆናል። መልካም ጊዜ። የታላቁ የኢትዮጵያ ህዳሴ ግድብ በቀጣይ ዓመት የኤሌክትሪክ ኃይል ማመንጨት እንደሚጀምር ተገለጸ። የትራምፕ አስተዳደር የህዳሴውን ሙሌት ተከትሎ ለኢትዮጵያ ከሚሰጣቸው እርዳታዎች መካከል የተወሰኑትን ሊያቋርጥ እንደሚችል ተገለጸ። የህዳሴው ግድብ ውሃ ሙሌት በህወሓት በኩል ኩርፊያ ማሳደሩ ተገለጠ። የአምነስቲ ኢንተርናሽናል ሪፖርት ገለልተኝነት የጎደለው ነው ሲል ጠቅላይ አቃቢ ህግ አሳወቀ። በአማራ ክልል 85 የሽብር ተግባር ፈጻሚ ኃይሎች ስለመያዛቸው ተነገረ። የኢትዮጵያ አየር መንገድ ዕቃ ጫኝ አውሮፕላን ቻይና ውስጥ በቆመበት የእሳት አደጋ ገጠመው። በዱከም ከተማ በአንድ ጊዜ 44 ሰዎች በኮሮና ቫይረስ ተያዙ። አዎ፣ ኢትዮጵያ አትፈርስም። ጸሐፊ ተስፉ አልታሰብ። ታሪክ እንደሚመሰክረው ጨዋነት፣ አስተዋይነት፣ ታጋሽነት፣ አዛኝነት፣ ጀግንነት፣ አገር ወዳድነት የኢትዮጵያ ሕዝብ መገለጫ ናቸው። ይህ ታሪካዊ ሕዝብ ሌብነትን፣ አስመሳይነትን፣ ሸፍጠኝነትን ይጸየፋል። አጉል ጀብደኝነትና ከንቱ ፉከራም አይጥመውም። ታላላቆችን ማክበርና ለታናናሾች አርአያ መሆን ዘመናትን የተሻገረ ባህል ነው። ሕዝባችን ችግሮች ሲያጋጥሙት የሚፈታው በአስደማሚዎቹ የምክክር ባህሎቹ ሲሆን፣ በግለሰቦችም ሆነ በማህበረሰቦች ውስጥ ጸብ ሲያጋጥም አስደናቂ የሆነ የእርቅና የሽምግልና ስርዓቶችም አሉት። ብሔር፣ ሃይማኖት፣ ባህል፣ ቋንቋና የመሳሰሉ ልዩነቶችን በአኩሪ መስተጋብሮቹ እያስተናገደ የኢትዮጵያን አንድነት አጠናክሮ ዘመናትን ተሻግሯል። በከፍተኛ የአገር ፍቅር ስሜት አገሩን ከወራሪዎችና ከተስፋፊዎች በመከላከል ኢትዮጵያን በዓለም ታላቋ የነጻነት ተምሳሌት አድርጎ ለዚህ ትውልድ አድርሷል። የዓለም ጥቁር ሕዝቦች የሚመኩበትን ታላቁን የአድዋ ድል በመስዋዕትነት በማስገኘት አንጸባራቂ ገድል አስመዝግቧል። ያለፉትን የጋራ እሴቶቹን መንከባከብና ከትውልድ ወደ ትውልድ ማሸጋገር የሁሉም አካታች የቤት ስራ ሊሆን ይገባል። በአጉል ጀብደኝነት ተነሳስቶ ሕዝቡን መከፋፈል፣ እርስ በርሱ ማጣላትና የሚወዳትን አገሩን ማተራመስ በታሪክ፣ በሕሊናና በወንጀልም ያስጠይቃል። በየአቅጣጫው የሚታየው ውዥንብር አሳፋሪ ነው። የኢትዮጵያ ወቅታዊ ሁኔታ አሳሳቢ እየሆነ ሲመጣ መረር ብሎ እውነታውን መነጋገርና ሐቁን ለአጥፊ ኃይሎች መንገር ተገቢ ነው። የገዛ አገሩ ባለቤት የሆነው ከ100 ሚሊዮን በላይ ሕዝብ እያለ ዛሬ ጥቂቶች የራሱንና የአገሩን መጻኢ ዕድል ሲያበላሹ እያየ እጁን አጣጥፎ መቀመጥ ፈጽሞ አይገባም። ዛሬ ጥቂቶች በጀብደኝነት ተሞልተው ኢትዮጵያን ለማፍረስ አቅደው ወደ ቁልቁለት ሲነዷትና ሕዝቡን ለመከራ ሲያጋልጡት ዝም ማለት በታሪክ ያስጠይቃል። አሁን በአንዳንዶች እየታየ ያለውን ባጉል ጀብደኝነት ኢትዮጵያን ለማፍረስ መነሳት አሁን ላለው ትውልድም ሆነ ለአሁኗ ኢትዮጵያ እንደማይጠቅም ቀድሞ መረዳት ይገባል። ይህ አይነት አካሄድ ለድርጊት አሳቢዎች በቀጣይ ከሀዘንና ከጸጸት በስተቀር ምንም ፋይዳ እንደሌለው ሊረዱ ይገባል። በዚህ ዘመን ምራቃቸውን የዋጡ ግለሰቦች የወጣቶች መካሪ፣ የአገር ሽማግሌ፣ የትውልድ አርአያና የተጣመመውን የሚያቀኑ መሆን ሲገባቸው እንደ ሰፈር ጎረምሳ የብጥብጥና የሁከት ምንጭ ሲሆኑ ማየት በጣም ያሳዝናል። በፖለቲካው መስክ ከ40 ዓመታት በላይ ዕድሜ ያስቆጠሩ ፖለቲከኞችና የሚመሯቸው ድርጅቶች የኢትዮጵያ ሁኔታ የማያሳስባቸው ሆኖ ከማየት በላይም የሚያሳፍር የለም። በኢትዮጵያ ምድር የተለያዩ አመለካከቶችና አጀንዳዎች ያሏቸው የፖለቲካ ኃይሎች በነጻነት የሚፎካከሩበትን ምህዳር ለማመቻቸት በጋራ እንረባረብ ሲባል በተሳሳተ መንገድ ለመንጎድ የሚሞክሩ ወገኖች ቆም ብለው ቢያስቡ ለሀገርም ለሕዝብም ለራሳቸውም ይበጃል ብለን ልናሳውቃቸውና ምክር ቢጤ ልንሰጣቸው እንፈልጋለን። የሀገራችን የፖለቲካ ድርጅቶች በሕዝብ ስም እየተንቀሳቀሱ፣ በሕዝብ ስም እየማሉ፣ ዘላለማቸውን ለብሔራቸው ምንም ነገር ሳይፈይዱ ዘወትር ብሔራቸውን ስም እየጠቀሱ ለሕዝብና ለሀገር የማይበጅ ድርጊት ሲፈጽሙ ሲታይ በቃችሁ፣ አይሆንም ብሎ መሟገት ይገባል። ዛሬ አንዳንድ አሳፋሪ ዜጎች የኢትዮጵያ ጉዳይ እንደ ልጆች ጨዋታ ተጀምሮ ጨዋታው ፈረሰ ተብሎ የሚያልቅ የሚመስላቸው ሞኞችን በስፋት እያየን ነው። እነሱ ኢትዮጵያን ለማፍረስ የሚያስቡት ሌላው ኢትዮጵያ ወይም ሞት የሚለው ዜጋ ዝም በማለቱ ነው። እነዚህ አሳፋሪዎች ኢትዮጵያን ማፍረስ ሳይሆን መንካት እንደማይችሉ እርማቸውን እንዲያወጡ ማድረግ ይገባል። ኢትዮጵያ አትፈርስም የሚለው ወቅታዊ ማሳሰቢያ የዶክተር አብይ አህመድ ብቻ ሳይሆን ሁላችንም ኢትዮጵያውያን ማሳሰቢያ መሆኑን ግንዛቤ ሊያዝ ይገባል። በዚህ ዘመን ልዩነቶችን በሰለጠነ መንገድ በማስተናገድ ለሰላማዊና ለዲሞክራሲያዊ ፉክክር መዘጋጀት ሲቻል፣ በዘመናት ችግሮች ላይ ተጨማሪ ችግሮች እየደራረቡ አገርንና ሕዝብን ማተራመስ ኋላ ቀርነት ነው። ከዚህ በፊት ተሞክረው ተግባራዊ መሆን ያልቻሉ ስህተቶችን ለመድገም መሞከር ትርፉ ዳግም ውድቀት ነው። በተለይ በነጋ ጠባ ከመንግስት ጋር ትርክ ውስጥ የሚገኙ ፖለቲከኞች ካለፈው ስህተታቸው መማር ይገባቸዋል። ገና ለገና ሕዝብ ይደግፈናል በሚል አጉል ስሌት ያልተገባ ድርጊት ውስጥ የሚገኙ ፖለቲከኞች ራሳቸውንም ድርጅታቸውንም መሳቂያ ባያደርጉ ይሻላቸዋል እንላለን። ሕዝብ ውስጥ መሽጎ ጦርነት መክፈት፣ የግጭትን የዓላማ ማስፈጸሚያ ማድረግና ከሰላማዊ የፖለቲካ ትግል በማፈንገጥ ኢትዮጵያን አፈርሳለሁ ብሎ ማሰብ የአገር ክህደት ነው። ይህ አካሄድ ማጣፊያ የሌለው ስህተት ውስጥ መነከር የጊዜ ጉዳይ ይሆናል እንጂ አሳቢዎቹ ለኪሳራ ይዳርጋቸዋል። ለ21ኛው ክፍለ ዘመን የማይመጥን ኢትዮጵያን አፈርሳለሁ ብሎ ጠመንጃ ነካሽ መሆንም በሕዝብ ያስንቃል። በኢትዮጵያ የአሁኑን ቅርጽ በመያዝ እንደ ሀገር የቆመችው በአጼ ቴዎድሮስ ፋና ወጊነት ሲሆን፣ ከዚያ በኋላ የመጡት መሪዎች በተቻላቸው አቅም የበኩላቸውን ጉልህ አስተዋጽኦ አድርገው ኢትዮጵያን አቁመዋል። የአገር ግንባታው ጉዳይ በሚፈልገው ደረጃ ባይገኝም፣ በርካታ ውጣ ውረዶች ቢታዩም፣ እንደ ቀደምቶቹ ትውልዶች የአገር ፍቅርና ወኔ ካለ የታሪክ አደራን መወጣት ይቻላል። ነገር ግን ኢትዮጵያ በተለያዩ ጊዜያት ያጋጠሟትን መልካም አጋጣሚዎች ለመጠቀም ባለመቻሏ የአገር ግንባታውም በሚፈልገው መንገድ አልተከናወነም። ሌላው ቀርቶ የቀዳማዊ ኃይለ ሥላሴ መንግስት ከተለወጠ ወዲህ ያሉትን 45 ዓመታት ብናስተውል ኢትዮጵያ ምን ያህል እድለቢስ ሀገር መሆኗን መረዳት አያዳግትም። ለሀገር ታላቅ ራዕይ የነበራቸው ኢትዮጵያውያን እየተገደሉ፣ እየታሰሩና እየተሰደዱ የባከኑት ዓመታት ያተረፉት አገርን ወደ ገደሉ ጫፍ መግፋት ብቻ ነበር። ኢትዮጵያ ታላቅ ሀገር ነች። ታላላቅ ገድሎች የተከናወኑባት ታሪካዊት ሀገር ናት። በተለያዩ መስኮች ሀገራቸውን በታላቅ ትጋትና የኃላፊነት ስሜት ያገለገሉ፣ ለትውልድ አርአያ የሆኑና የሕይወት መስዋዕትነት የከፈሉ ብርቅዬ ኢትዮጵያውያን እናትም ናት። የእነዚህን ታላላቅ ኢትዮጵያውያን ገድል ዛሬ ያንን ታሪክ እየነገሩና እያስተማሩ ትውልድን በእውቀት መቅረጽ ሲገባ፣ የዛሬዎቹ እብሪተኞች ሕዝብን በብሔር እየከፋፈሉ ለማፋጀትና ኢትዮጵያን አፈርሳለሁ ብሎ መነሳት ማፈሪያነትና አገር ከሃዲነት ነው። የፖለቲካ ልዩነትን በሰለጠነ መንገድ በመፍታት ለአገር በአንድነት መቆም ሲገባ፣ ግጭት እየቀሰቀሱ ንጹሐንን መግደልና ማፈናቀል አሳፋሪና አንድ እርምጃ የማያራምድ ፖለቲካዊ አካሄድ ነው። ለዲሞክራሲያዊ ስርዓት ግንባታ የሚረዱ አስተዋጽኦችን ማበርከት ሲቻል፣ በተቃራኒው መሳሪያ ታጥቆ አገር ለማፍረስ ከጠላት ጋር ማበርና መፎከር ትልቅ ፖለቲካዊ ውርደት ነው። ኢትዮጵያን የነጻነት፣ የፍትህና የእኩልነት አምባ ማድረግ እየተቻለ በህዝብ ላይ መቆመር ጊዜ ያለፈበት አካሄድ ነው። በ21ኛው ክፍለ ዘመን እንደ ዘመነ መሳፍንት በየመንገዱ ኬላ እየፈጠሩ መንገድ መዝጋት፣ መሰረታዊ አገልግሎቶችን ማቋረጥ፣ የመዘዋወር መብትን ማገድና በአጠቃላይ የአገር ኢኮኖሚ ማሽመድመድ ትልቅ ወንጀል ነው። በእውቀት ላይ በተመሰረተ ስልጣኔ ወደፊት መራመድ ሲገባ ወደ ኋላ እየተንሸራተቱ ሀገርን አዘቅት ውስጥ መክተት መሰሪነት ነው። እንዲህ አይነቱ አሳፋሪና አሳዛኝ ድርጊት ውስጥ ተዘፍቆ መኩራራትና አገር የሚያጠፋ ተግባር ላይ መሰማራት የአገር ጠንቅ ነው መባልም አለበት። የኢትዮጵያ ሕዝብ ከጭቆና ቀንበር የሚላቀቀው፣ ከአስከፊው የድህነት ማጥ ውስጥ የሚወጣው፣ መብቱንና ነጻነቱን ተከብሮ በሰላም መኖር የሚችለው ልሂቃን ከሚባሉት የህብረተሰብ ክፍሎች ራሳቸውን ሲገሩ ነው። በትምህርት ተቋማት፣ በፖለቲካ ፓርቲዎች፣ በሲቪክ ማህበራት፣ መንግስታዊና መንግስታዊ ባልሆኑ ተቋማት፣ በእምነት ተቋማት፣ በሚዲያዎችና በመሳሰሉት ውስጥ የሚገኙ ልሂቃን ራሳቸውን መግራት ካልቻሉ አንዲት ጋት መራመድ አይቻልም። እነዚህ የሀገር ልሂቃን ከታሪክ ስህተት ተምረው ለዘመኑ የሚመጥን ተግባር መፈጸም ካልቻሉ መኖራቸው ፋይዳ ቢስ ነው። የሚያጋጥሙ ችግሮችን ሳይንሳዊ በሆነ መንገድ ፈትሸውና ተንትነው ለመፍትሄ የሚረዱ ሀሳቦችን ማቅረብ ሲገባቸው ባሉባልታ ትንተና ውስጥ ሲገኙ ያሳፍራል። የቀሰሙት እውቀት ችግር ፈቺ መሆን ሲገባው ለተጨማሪ ችግሮች መፈልፈያ ሲውል ደግሞ በጣም ያሳስባል። የአገሪቱን ተጨባጭ ሁኔታ ካጋጠሙና ሊያጋጥሙ ከሚችሉ ችግሮች አንጻር በመተንተን መፍትሄ መጠቆም የሚገባቸው በሚፈለጉበት ቁመና ላይ ሳይገኙ በስህተት ላይ የሚረማመዱ ከሆነ ኪሳራው የአገር መሆኑን ሊረዱ ይገባል። ለስልጣንም ሆነ ሌላ ፍላጎት የራስን ወገን መግደልም ሆነ ማሰቃየት እንዲሁም ንብረቱን ማውደም ከቶውም ተገቢ አይደለም። የገዛ ወገኑን ገድሎ መፎከርም ማስፎከርም ለዚህ ዘመን አይመጥንም። ወንድም ወንድሙን ገድሎ መፎከር ወይም የመገዳደል ትርክትን የአገር ወግ ማድረግ ነውር መሆን አለበት። የሀሳብና የቋንቋ ልዩነት ለመጠፋፊያ ሳይሆን ለእውቀት መገበያ፣ ለመረጃ መለዋወጫ ማድረግ ሲቻል፣ የተለየ ሀሳብና ቋንቋ ያላቸውን የአገር ልጆች በጠላትነት ፈርጆ ከምድረገጽ ለማጥፋት ማሰብም ሆነ መፈጸም በጋራ ድርጊታቸው መወገዝ ይገባዋል። በምክንያታዊነት ላይ የተመሰረተ የሀሳብ ልውውጥን የአገር ባህል እንደማድረግ አገርን ላፈና የሚዳርግ ምህዋር ውስጥ ለመክተት መባዘን መቆም አለበት። ልዩነትን በሰለጠነ መንገድ ማስተናገድ ስልጣኔ ነው። ዛሬ በሕዝብ ዘንድ ተቀባይነት አለን ብለው የሚያስቡ ፖለቲከኞች በተደሰቱና ባኮረፉ ቁጥር የኢትዮጵያን ዕጣ ፈንታ መወሰን አይቻላቸውም። አገር ረቂቅ በሆኑ ማህበራዊ መስተጋብሮችና የጋራ እሴቶች ላይ የተገነባች መሆኗን እየዘነጉ ነጋ ጠባ ስለ መፍረስና ስለ መበተን ማላዘን ደካማነት ነው። ይልቁንም ከጎጥና ከጎራ አስተሳሰብ በመላቀቅ ኢትዮጵያ እንዴት ትልቅ አገር መሆን እንደምትችል መላ ማለት ያስከብራል። አገር በማንም በጎ ፍቃድ ተሰርታ የምትፈርስ የሸማኔ የእጅ ስራ አይደለችም። በበርካታ ውጣ ውረዶች ውስጥ ዘመናትን የተሻገረች መሆኗን መዘንጋት ትልቅ ተላላነት ነው። የአገር ሕልውና አስተማማኝና ዘለቄታዊነት የሚኖረው በልዩነት ውስጥ መኖርን መለማመድ ሲቻል ብቻ ነው። የአገርን ሕልውና ከግለሰብና ከፓርቲ በላይ መመልከት የሚችል ስብዕና የተላበሱ የፖለቲካ አመራሮች ሲኖሩ የሕዝብ ድጋፍ ያገኛሉ። ከስልጣን በላይ ሀገርን የሚያስቀድሙ ፖለቲካዊ አመራሮች በሕዝብ ዘንድ አክብሮት ይቸራቸዋል። ከዚህ በተቃራኒ በሕዝብ ስም መነገድ፣ በብሔር መነገድ፣ በሃይማኖት መነገድ፣ ስልጣንን ለግላዊና ለቡድናዊ ጥቅም ብቻ መጠቀምና ከሕዝብ ፍላጎት በተቃራኒ መገኘት ክብር ያሳጣል። ኢትዮጵያ ትፈርሳለች ብለው የሚያስቡ መሆኑ ለማፍረስ የሚሯሯጡ ህልማቸው እንደማይሳካ ከወዲሁ መገንዘብ ይኖርባቸዋል። እባካችሁ አትድከሙ፣ ጉልበታችሁንና ሀብታችሁን አታባክኑ እንላለን። ኢትዮጵያ ለዘመናት በትውልዶች ቅብብል እዚህ የደረሰች ከአውሮፓ ኮሎኒያሊስቶች ጋር በብሔርና በሃይማኖት ሳትለያይ ጉሮሮ ለጉሮሮ ተናንቃ መሆኗን መዘንጋት አይቻልም። ኢትዮጵያ በተለያዩ ጊዜያት ያጋጠሟትን ፈተናዎች ማለፍ የቻለችው በአስተዋይ ኢትዮጵያውያን ልጆቿ ከፍተኛ ጥረትና ብልሃት ነው። ለሀገራቸው ሰላም፣ እድገትና ብልጽግና ይጨነቁ የነበሩ ብርቱዎች ኢትዮጵያውያን አገራቸውን ለተተኪው ትውልድ በክብር ሰጥተው አልፈዋል። የእነሱን ታሪካዊ አደራ አክብሮ ኃላፊነቷን መወጣት በዚህ ትውልድ ትከሻ ላይ የወደቀ ነው። ይህ ኃላፊነት ጨዋነትን፣ መከባበርንና በሰጥቶ መቀበል መርህ አብሮ መኖርን ይጠይቃል። ኢትዮጵያን ታላቅ አገር ለማድረግ እንቅልፍ አጥተው የሚያድሩ ትጉሃን ያሉትን ያህል ፍርክስክሷን አውጥተው የዘመነ መሳፍንት አይነት የተበታተነች መንደር ለማድረግ የሚያሴሩ እንዳሉ እያየን ነው። አርቆ አሳቢ ለሆነ ማንም ኢትዮጵያዊ ከአንድነት የበለጠ ምንም ነገር የለም። የአገሩ ሕልውናም ለማንም ለድርድር አይቀርብም። ኢትዮጵያን ለማፍረስ ያደቡ ኃይሎች የታሪክ ድርሳናት ከዶጋሊ እስከ አድዋ የነበሩ ኢትዮጵያውያን የማስከበር ትንቅንቆችን የሚናገረውን የታሪክ ሰነድ ማንበብ ያስፈልጋቸዋል ስንልም እንመክራለን። ከፋሽስት ኢጣሊያ ጋር የተደረገው የአርበኝነት ትግል በማንም መፋቅ የማይችል አኩሪ ታሪክ ነው። ዛሬ ኢትዮጵያ ከስሜት ይልቅ በምክንያታዊነት የሚመራ አዲስ ትውልድ ትመኛለች። ምክንያታዊ ትውልድ መቅረጽ ያለባቸው ደግሞ ራሳቸውን የገዙ ምሁራንና ፖለቲከኞች ናቸው። ኢትዮጵያውያን የመሰላቸውን ሀሳብ በነጻነት የሚያራምዱላቸው በርካታ መድረኮች እንዲፈጠሩ ማድረግም ይገባል። ዜጎች የመሰላቸውን ሀሳብ በነጻነት መነጋገር ሲጀምሩ መደማመጥ ከባድ አይሆንም። ይልቁንም በተለያዩ ሀሳቦች የትውልዱ ንቃተ ሕሊና ይዳብራል። አዲሱ ትውልድ ንቃተ ሕሊና ሲዳብር ከድንጋይ መወራወርና ዱላ ይዞ ከመፎከር በተሻለና በሰለጠነ መንገድ መነጋገርም ሆነ መደማመጥ ይለመዳል። ገበያው ላይ የቀረቡት ጥራት ያላቸው ሀሳቦች የበለጠ ተቀባይነትና ገዢም ያገኛሉ። በሂደት ተቃዋሚን በሀሳብ የበላይነት መብለጥ ዋጋ እንዳለው ስለሚታወቅ የመንደር ጉልበተኞች ስፍራ አይኖራቸውም። ሐሜት፣ አሉባልታና ጭፍን ጥላቻ ተራ ሆነው ይናቃሉ። ሰብአዊነት ከምንም ነገር በላይ ትልቅ ክብር ያገኛል። በሀሳብ በልጦ መገኘትና ፉክክሩ ጤናማና ስልጡን እየሆነ ሲሄድ የገዛ ወገን መግደል፣ ማፈናቀል፣ መዝረፍና ማውደም የኋላ ቀሮች መገለጫ ይሆናሉ። ኢትዮጵያ ታላቅ አገር ነበረች ትሆናለችም ሲባል በከንቱ አይደለም። በዝምታ ውስጥ ያሉ ልጆቿ ዝምታቸውን ሰብረው ከወጡ ኢትዮጵያ ታላቅ የማትሆንበት ምክንያት የለም። በማንም ተራ የፌስቡክ አርበኞች ኢትዮጵያ አትፈርስም ብቻ ሳይሆን አትነካም እንላለን። አንድ ዓይን ያለው በእንጨት እንደማይጫወት ሁሉ እኛም በአንድ አገራችን መቀለድ የለብንም። ምክንያቱም ከኢትዮጵያ ውጪ ሌላ ተቀያሪ አገር የለንምና። ስለዚህም ደግመን እንላለን፣ አዎ ኢትዮጵያ መቼም አትፈርስም። ኢትዮጵያ ለዘላለም በክብር ትኑር። ዜናዎቹን በዝርዝር እንመለከታለን። የታላቁ የኢትዮጵያ ህዳሴ ግድብ በቀጣይ ዓመት የኤሌክትሪክ ኃይል ማመንጨት እንደሚጀምር ተገለጸ። የውሃ የመስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በቀጣይ ዓመት በተወሰነ ደረጃ ኃይል ማመንጨት እንደሚጀምር የገለጹት የህዳሴው ግድብ የመጀመሪያ ዙር የውሃ ሙሌት መጠናቀቁ ይፋ ከሆነ በኋላ ነው። የታላቁ የህዳሴ ግድብ የሚያስፈልገውን 4.9 ቢሊዮን ኪዩቢክ ሜትር በመያዝ ከግድቡ አናት ላይ ፈሷል። ይህም የተሳካው ወደ ታችኛው ተፋሰስ የሚሄደው ውሃ ሳይቋረጥ ነው ያሉት ሚኒስትሩ፣ ይሄ ውጤት ዋነኛ ምዕራፍ ነው። በግድቡ የተያዘው ውሃ በመጪው ዓመት በሁለት ተርባይኖች ኃይል ማመንጨት ያስችለናል፣ ግንባታችንም ይቀጥላል ሲሉ ገልጸዋል።
የዶናልድ ትራምፕ አስተዳደር የህዳሴውን ሙሌት ተከትሎ ለኢትዮጵያ ከሚሰጣቸው እርዳታዎች መካከል የተወሰኑትን ሊያቋርጥ እንደሚችል ተነገረ። ከጉዳዩ ጋር ቅርበት ያላቸው ስድስት የኮንግረሱ አባላት ነግረውኛል ያለው ታዋቂው ፎሬን ፖሊሲ መጽሔት፣ ከታችኛው የተፋሰሱ ሀገራት ጋር ውዝግብ ፈጥሯል በተባለው የህዳሴው ግድብ ምክንያት አሜሪካ ለኢትዮጵያ የምታደርገውን እርዳታ ለመቀነስ መወሰኗን አውርቷል። ኢትዮጵያ ከዚህ ቀደም አሜሪካ የያዘችውን ድርድር በጣልቃ ገብነት የግሏን ውሳኔ በማሳለፏ በድርድሩ ላይ ላለመሳተፍ መወሰኗ አሜሪካ ላይ ቅሬታ መፍጠሩን የተለያዩ አካላት የገለጹ ሲሆን፣ ከዚህ ጀርባ ከግብጽ ውሃ ሊሸጥላት ቃል የተገባላት የእስራኤል እጅ ሊኖር እንደሚችልም ተገምቷል። የህዳሴው ግድብ ውሃ ሙሌት በህወሓት በኩል ኩርፊያ ማሳደሩ ተገለጠ። በሐምሌ 15 2012 የአባይ ግድብ የውሃ ሙሌት ላይ መላው ኢትዮጵያውያን ደስታቸውን ሲገልጹ፣ ህወሓት በክልል ምርጫ ላይ ያተኮረ መግለጫውን ሲደጋግም ስለማምሸቱ ተሰምቷል። ይህንኑ የህወሓት አቋምና የክልሉ መንግስትን የሰሞኑን በፉከራ፣ በቁጣና በክስ የተሞላ መግለጫ የታዘቡ ኢትዮጵያውያን እንደገለጹት፣ ህወሓትም ሆነ የክልሉ መንግስት በዚህ ዕለት ኢትዮጵያ በተቀዳጀችው ድል እንደ ኢትዮጵያዊ ደስታቸውን መግለጽ ነበረባቸው። እንደ ታዛቢዎቹ አስተያየት ከሆነ በኢትዮጵያ በኩል የተገኘውና የግድቡን የውሃ ሙሌት የመጀመሪያ ዙር እውን ያደረገው የሐምሌ 15 ቀን ታላቅ ዜና ለህወሓትና ለክልሉ መንግስት ውሉ ያልተገለጠ ኩርፊያን ያስከተለ መስሏል። ኢትዮጵያዊ በመላው ዓለም ደስታውን በሚገልጽበት በዚህ ዕለት መላው የዓለም ሚዲያዎችም ይህንኑ ዜና እየተቀባበሉ ስለ ግድቡ የመጀመሪያ ዙር ስኬታማ የውሃ ሙሌት በሚዘግቡበት ዕለት በህወሓትና በክልሉ መንግስት በኩል አንዳች አለመባሉ ብዙዎችን አስገርመዋል። በዚህ የደስታ ዕለትም የክልሉ ቴሌቪዥን እንደተለመደው ፌዴራል መንግስቱን በማጣጣልና በክልሉ ለሚያካሂደው ምርጫ ያለውን ቁርጠኝነት የሚያሳይበት መግለጫ ሲያሰማ ማምሸቱ ታውቋል። የአምነስቲ ኢንተርናሽናል ሪፖርት ገለልተኝነት የጎደለው ነው ሲል ጠቅላይ አቃቢ ሕግ አስታወቀ። በኦሮሚያና በአማራ ክልሎች መንግስት ሕግን የተላለፈ ኃይል በመጠቀም የሰብአዊ መብት ጥሰት ስለመፈጸሙ በወርሃ ግንቦት 2012 ያቀረበው ሪፖርት አብዛኛው ገለልተኝነት የጎደለው ነው ሲል የተቸው ጠቅላይ አቃቤ ሕግ ከወራት በፊት የበኩሉን ማጣራት እንደሚያደርግ በገባው ቃል መሰረት ተገቢውን ምልከታ አድርጎ ባሳለፍነው ሐምሌ 11 ቀን 2012 ዓ.ም ይፋ አድርጓል። አምነስቲ በሪፖርቱ መንግስት ሕግ ለማስከበር የወሰደውን እርምጃ ሁሉ የሰብአዊ መብት ጥሰት አድርጎ መውሰዱንና የመንግስትን ስራ የማጠልሸት ተግባርም ፈጽሟል ሲል ተችቶታል። ሪፖርቱ በአብዛኛው ገለልተኝነት የጎደለው፣ የማስረጃ ምዘና ችግር ያለበትና የአገሪቱን ነባራዊ ሁኔታ ያላገናዘበ፣ ሌሎች መሰረታዊ ግድፈቶችም ያሉበት መሆኑን እንዳረጋገጠ አስታውቋል። ሪፖርቱ በአብዛኛው ገለልተኝነት የጎደለው ቢሆንም ካካተታቸው የመብት ጥሰት ወቀሳዎች የተወሰኑት ተአማኒ ሆነው እንዳገኛቸውም ጠቅላይ አቃቢ ሕጉ አልሸሸገም። በአማራ ክልል 85 የሽብር ተግባር ፈጻሚ ኃይሎች መያዛቸው ተገለጸ። በአማራ ክልል ውስጥ የሽብር ተግባር ለመፈጸም ተልዕኮ ተቀብለው ወደ ክልሉ ሰርገው የገቡ 85 የጥፋት ኃይሎች በቁጥጥር ስር መዋላቸው ተገልጿል። የጥፋት ኃይሎቹም የክልሉን ሰላም ለማደፍረስና ክልሉን የግጭት ቀጠና ለማድረግ ተልዕኮ ተቀብለው ሲንቀሳቀሱ የነበሩ መሆናቸውን የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህ አሳውቀዋል። እነዚህ የጸረ ሰላም ኃይሎች በክልሉ በተለያዩ አካባቢዎች ሰርገው ሊገቡ የቻሉት ጸበልተኛ መነኩሴና የአእምሮ ህመምተኛ በመምሰል እንደሆነ የተናገሩት ርዕሰ መስተዳድሩ እኩይ ዓላማቸውን ሳያሳኩ በህብረተሰቡ ትብብርና ጥቆማ በቁጥጥር ስር ሊውሉ እንደቻሉም ገልጸዋል። አክለውም እነዚህ ጸጉረ ልውጥ ኃይሎች የተሰጣቸው ተልዕኮ ታዋቂ ሰዎችንና ከፍተኛ አመራሮችን መግደልና በሃይማኖት ተቋማትና ታሪካዊ ቅርሶች ላይ ጉዳት ማድረስ እንደነበር ማሳወቃቸውን የክልሉ መገናኛ ብዙኃን ዘግበዋል። የኢትዮጵያ አየር መንገድ ዕቃ ጫኝ አውሮፕላን ቻይና ውስጥ በቆመበት የእሳት አደጋ እንዳጋጠመው ተናገረ። የምዝገባ ቁጥሩ ET-ARH ዕቃ ጫኝ የሆነው ቦይንግ 777 የሆነው የኢትዮጵያ አየር መንገድ ዕቃ ጫኝ አውሮፕላን የቃጠሎ አደጋ የደረሰበት በቻይና ሻንጋይ ዕቃ በመጫን ላይ የነበረና ጉዞውን ወደ ሳኦ ፓውሎ ብራዚል ለማድረግ ባለመበት ሰዓት መሆኑ ታውቋል። በእሳት አደጋው ምክንያት በአውሮፕላኑ አብራሪዎች ላይም ሆነ በሌሎች ሰራተኞች ላይ ምንም አደጋ እንዳላጋጠመ አየር መንገዱ የገለጸ ሲሆን የቃጠሎው መንስኤ በመጣራት ላይ መሆኑም ታውቋል። በዱከም ከተማ በአንድ ጊዜ 44 ሰዎች በኮሮና ቫይረስ ተያዙ። ሰዎቹ በቫይረሱ ሊያዙ የቻሉት ጥንቃቄ በጎደለው ሁኔታ በኮሮና ቫይረስ በተያዘ ግለሰብ የቀብር ስነ ስርዓት ላይ በመገኘታቸው እንደሆነ ታውቋል። ለቫይረሱ ተጋላጭ ከሆኑ 44 ሰዎች መካከል በሀዘን ላይ ያሉ የሟች ቤተሰቦች እንደሚገኙበት የገለጸው የኦሮሚያ ክልል ጤና ቢሮ ምክትል ኃላፊ አቶ ደረጀ አብደታ ለወረርሽኙ መተላለፍ ምክንያት የሆነው ግለሰብ ሕይወቱ ያለፈው በአጋጣሚ በመኪና አደጋ እንደነበርም ተናግረዋል። የምርመራ ውጤቱ ከመታወቁ በፊት አስከሬኑ ለቤተሰቡ ተሰጥቶ አስፈላጊው ዝግጅትና ስነ ስርዓት ተደርጎ እንዲቀበር ከተደረገ በኋላ የምርመራ ናሙናው ላይ ኮሮና ቫይረስ ሊገኝ ስለመቻሉም ቢቢሲ አማርኛ ዘግቧል።
ክቡራን በመላው ዓለም የምትገኙ የዛሬ ኢትዮጵያ አድማጮቻችን፣ ለዕለቱ ያሰናዳናቸው ዜናዎች እነኝህን ይመስሉ ነበር። መልካም ጊዜ እንመኛለን። ሰላም።